ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ። ዛሬ ደግሞ ቆንጆና ቀለል ያለች የድፍን ምስር አሰራር ነው ይዤላችሁ የመጣሁት ማለት ነው። በተለይ በተለይ ጨጓራ ያለባችሁ ሰዎች ያው ክክ ምስር አስቸጋሪ ነው እንደምታውቁት። ድፍን ምስራችሁን በደንብ አድርጋችሁ ቀቅላችሁ እንደዚህ አድርጋችሁ ቆንጆ አድርጋችሁ ስትሰሩት ማለት ነው ለጨጓራ በጣም ጥሩ ነው ማለት ነው። እንደውም እኔ ብዙ እንትን አላልኩትም፣ ብዙ አልደፈጠጥኩትም፣ እንትን አላልኩትም። የበለጠ ደግሞ እንደ ሽሮ ማድረግ ትችላላችሁ፣ እንደ ሽሮ ማድረግ ትችላላችሁ የበለጠውን ማለት ነው። እናንተ ከፈለጋችሁ፣ ካልፈለጋችሁ ደግሞ እንዲሁ ቀቅላችሁ ብቻ መስራት ትችላላችሁ ማለት ነው። በነገራችን ላይ ብዙዎቻችን ድፍን ምስር ላይ እስከዚህም ነን። ብዙ ጊዜ ክክ ምስር ላይ ነው ብዙዎቻችን ትኩረት የምናደርገው። ክክ ምስር ጨጓራዬን በጣም ይረብሸኛል እያልን ያው ብዙ ጊዜ ጨጓራ ያለንብን አንጠቀመውም። ግን ደግሞ ክክ ምስርን ትተን ድፍን ምስርን መጠቀም እንችላለን ማለት ነው። ድፍን ምስር በነገራችን ላይ እንደዚሁ ተቀቅሎ ራሱ እንደ ጥሬ ይበላል። እኔ በጣም ነው የምወደው እንደዚህ እንደተቀቀለው። እዚህ ጋር እንደምታዩት ቀቅዬ በጠበሮር አድርጌዋለሁ። ምክንያቱም ቀቅዬ አሳድሬው ነው ፍሪጅ ውስጥ ስራ ለማቃለል ብዬ ማለት ነው። ስራ እኔ ስለሚበዛብኝ ስራ ለማቃለል ብዬ እንደዚህ ቀቅዬ ፍሪጅ ውስጥ ነው ያሳደርኩት ማለት ነው። እንደምታዩት እንግዲህ እዚህ ጋር ቲማቲሜን እየከታተፍኩኝ ነው ማለት ነው። ቲማቲም በጣም አስፈላጊ ነው። እንደነገርኳችሁ ጊዜ ስለሌለኝ እኔ ሳልጥ ነው ቲማቲሙን የቆረጥኩትኝ። ብትልጡት ደግሞ የበለጠ ተመራጭ ነው ማለት ነው። ምክንያቱም ያው ትንሽ ለጨጓራ ከበድ ይላል ካላጣችሁት። እዚህ ጋር ደግሞ እንደምታዩኝ እንግዲህ በርበሬ እየጨመርኩኝ ነው። በርበሬ በተለይ በተለይ ጨጓራ ያለባችሁ ሰዎች በተለይ በተለይ በርበሬ አታብዙ። የተወሰነ ምስር ታውቃላችሁ በርበሬ በጣም ነው የሚፈጀው። እንደምታዩኝ እንግዲህ እኔ አላበዛም። ምክንያቱም እቺ ያያችኋት ማንኪያ በጣም ትልቁ ማንኪያ ሳይሆን መካከለኛ ማንኪያ ናት። እንደምታዩት ትንሽዬ ማንኪያ ናት። በእሷ ራሱ 4 ማንኪያ ነው መሰለኝ ያረኩት ማለት ነው። ምክንያቱም ማብዛት አልፈልግም። እዚህ ጋር ስታዩት ብዙ በርበሬ የጨመርኩ ይመስላችኋል፣ ግን ትንሽ ነው የጨመርኩት። ግን ያው አሁን ቲማቲሙን ስጨምረው ምስሩን ስጨምረው እንዳለ በርበሬው ይጠፋል ማለት ነው። ይጠፋል። ለዛ ነው በርበሬ በቃ ለእንትን ነው ለጣም ብቻ ነው የምጨምረው እንጂ እኔ በርበሬ ብዙ አላበዛም። ምክንያቱም ለጨጓራዬ ስለማይስማማኝ። ጨጓራ ያለባችሁ ሰዎች በርበሬ፣ ሎሚ የመሳሰሉ ነገሮች ፔፕሲ፣ ሚሪንዳ፣ ሰቨን አፕ የመሳሰሉ ነገሮች በጣም ካጠገባችሁ ማራቅ አለባችሁ። በርበሬ በቃ ትንሽዬ ሳታበዙ ልክ እኔ እንዳረኩት አያችሁት። አሁን ቲማቲሙን ስጨምረው በርበሬው የለም በቃ ጠፋ። አሁን ደግሞ ምስሩን የበለጠ ስጨምረው ደግሞ በቃ ይጠፋል በርበሬው ማለት ነው። ይጠፋል። እንደምታዩት አሁን አያችሁት በርበሬ ብዙ የለውም። የበለጠ ደግሞ ምስሩን ስጨምረው ደግሞ በቃ ይጠፋል በርበሬው ማለት ነው። ስለዚህ በርበሬ አታብዙ። ጨጓራ ያለባችሁ ሰዎች አይደለም ጨጓራ ባይኖርባችሁ ራሱ በርበሬ ሲበዛ ጥሩ አይደለም። በመካከለኛው በመጠኑ። አሁን አንዳንዶቻችሁ ምስር ስትሰሩ በስመ አብ ወወልድ ወመንፈስ ቅዱስ በቃ ዶሮ ወጥ አስመስላችሁ የምትሰሩ ሰዎች አላችሁ። በርበሬ በቃ ጨምራችሁ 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 ልክ እንደ ዶሮ ወጥ ማለት ነው። በአሁኑ ሰዓት እኮ ዶሮ ወጥ ራሱ የሚገርማችሁ እንደ ዶሮ በርበሬ ማብዛት ቀርቷል። ምክንያቱም ሁሉም ጨጓራ በሽተኛ ነው። በዚህ ምክንያት በርበሬ በጣም ብዙ ሰው እየቀነሰ ነው ማለት ነው። ስለዚህ በርበሬ አታብዙ። በርበሬ ካላበዛችሁ የሚጣፍጥ የማይመስላችሁ አላችሁ አንዳንዶቻችሁ ማለት ነው። ሰው ቤት ራሱ እንግድነት ሄዳችሁ እኮ በስመ አብ ወወልድ ወመንፈስ ቅዱስ እንዳትበሉት ጨጓራ አለ፣ እንዳተውት ደግሞ ሰው በክብር ጠርቶ እንዴት ሳንበላ ብላችሁ የምትታመሙበት አጋጣሚ ገጥሟችሁ አያውቅም? ገጥሟችሁ ያወቃችሁ ካላችሁ comment ላይ አስቀምጡልኝ ማለት ነው። እንደምታዩት ቲማቲሜን፣ ሽንኩርቴን፣ በርበሬን በደንብ አርጌ ታቁላለሁኝ። በኋላ እንደምታዩት ምስሬን ጨምሬዋለሁ። በደንብ አርጌ እያሸሁት ነው ማለት ነው። ምስር ወጥ ያው መታሸት አለበት። እግዚአብሔር ይመስገን እኔ ሰው ቤት በጣም ሙያ ለምጃለሁ ማለት ነው። በጣም በጣም አንድ ቤት ገብቼ እዛ ቤት ነው ምስር አሰራር በደንብ ተምሬ የወጣሁት ማለት ነው። አዲስ አበባ በጣም ጎበዝ ባለሙያ ታታሪ ነበረች ሴትዮዋ። በጣም በጣም አጠገቤ ቁጭ ብላ ነበር ማሸው ማለት ነው። እሽው እያለች እሷ ደካማ ናትና እጇ ስለማያሽ ቁጭ ብላ አጠገቤ በደንብ እሽው እያለች አሽቼ ውሃ አይጨመርም። በቃ እንዲሁ ነው የምታሹት። ታሹታላችሁ፣ ታሹታላችሁ። ጋዙን ቅንስ አድርጋችሁ። ኢትዮጵያ ያው በከሰል ነው፣ በከሰል ስለሆነ ካጠገቡ አትለዩም። በቃ ምስር በምሰራ ሰዓት ማለት ነው፣ እግዚአብሔር ነው የምላችሁ፣ ቤት አላጸዳም። ምክንያቱም ቢያንስ በቃ ከአንድ ሰዓት በላይ ነው የሚታሸው ምስሩ፣ ከአንድ ሰዓት በላይ ይታሻል። ከዛ እሱን አንተክትካችሁ ሽንኩርቱን ስተምታቁላሉ አንድ ሰዓት ነው ምናምን፣ በርበሬው ለብቻው አንድ ሰዓት የሚሆን ነው የሚቁላለው። እና በቃ እኔ የዛ ቤት ምስር ወጥ እስካሁን ድረስ ፊቴ ላይ ነው። ተበልቶ ተበልቶ አይጠገብም። ማርያምን ነው የምላችሁ። እና ምስር ወጥ መታሸት ያስፈልገዋል ስላችሁ ነው። እዚህ ጋር እንደምታዩት እንግዲህ እንዴት እንደሚያምር ከለሩ ራሱ ተመልከቱት። በጣም ነው የሚያምረው። ከልሸዋለሁኝ። ከከለስኩት በኋላ ያው ምስር ታውቃላችሁ ክፍት ክድን ነው የምታደርጉት። ቂጡ የመያዝ እንትን ስላለው እየከፈታችሁ ማማሰል ግዴታ አለባችሁ ማለት ነው። እንደምታዩት እንግዲህ ምስሬ በጣም በሚያምርና በጥሩ ሁኔታ ደርሷል ማለት ነው። እግዚአብሔርን በጣም ነው የሚያምረው እና በርበሬው አያችሁት። አሁን እዚህ ጋር የሚታየው ቲማቲሙ ነው እንጂ በርበሬው አያችሁት ምንም የለም፣ ጠፍቷል ማለት ነው። ለስም ነው በርበሬ የጨመርኩትኝ ማለት ነው። መጀመሪያ ላይ ሽንኩርቱ ላይ ስታዩት ብዙ መስሎ እንዳይታያችሁ ነው። እና ቤተሰቦቼ share አድርጉልኝ፣ like አድርጉልኝ፣ አይከፈልበትም። Subscribe ያላረጋችሁ subscribe አድርጉኝ፣ share like አድርጉልኝ፣ አበረታቱኝ ማለት ነው። መልካምነት ለራስ ነው። ሁሌም እንደምለው መልካምነት ለራስ ነው፣ ለማንም አይደለም። እግዚአብሔርን ነው የምላችሁ። እና በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። በሳምንት ሁለቴ ቪዲዮ ለቃለሁ ማለት ነው። Like share ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። Bye bye። መልካም ሳምንት። Wow wow ነው እውነት wow።